እግዚአብሔር ምን አደረገልሽ?
በመጀመሪያ ግን እግዚአብሔር ለዚህ ያበቃኝ አምላክን ክብር ምስጋና ይግባው። በመቀጠል መንፈሳዊ አባቴን እባርካለሁ። መንፈሳዊ አባቴ የጸሎቴ ውጤት ነው። ሰብሳቢ የለኝም፣ እረኛ የለኝም። አባት ሆይ እረኛ ስጠኝ እል ነበረ። እግዚአብሔር አባቴ ሲሰጠኝ በፌስቡክ ነው። የሆነ ቃል ያካፍላል። በዛን ሰዓት እኔ ውስጤን ወረረኝ። ይሄን ሰው የት ነው ማገኘው? መፈለግ አለብኝ። ፈለግኩ፣ ያለምንም መታከት ቦታውን አገኘው። እግዚአብሔር በድንቅና በተአምር መንፈሳዊ አባት ሰጠኝ። እግዚአብሔርን አመሰግናለሁ። ሃሌሉያ። የመንፈሳዊ አባታችን እውነተኛ አባት ነው፣ የማያመቻምች፣ የእግዚአብሔርን ቃል ብቻ እንደወረደለት ለልጆቹ የሚያወርድ አባት ነው። ይሄን ስላገኘኝ ስለሰጠኝ እግዚአብሔር አሁንም ደግሜ አመሰግነዋል። መንፈሳዊ አባቴ ተባረክ፣ ዘመንህ ይባረክ። እኔ እዚህ church ከመጣው ጀምሮ ተባርኬያለሁ። በጸሎቴ ተባርኬያለሁ። ወድቄ ነበር፣ ጸሎቴ ተነስቷል። መንበርከክ ትቼ ነበር፣ መንበርከክን ጀምሬያለሁ። እግዚአብሔርን በቀጥታ ማግኘት ጀምሬያለሁ። ሃሌሉያ። የተደረገልኝ ነገር ሁለት ነገር ነው። ከመደረጉ በፊት አባታችን ያውጅ ነበረ። አዋጅ ተገለበጠ ይል ነበረ። በልጆቻችሁ ላይ የታወጀ አዋጅ ተገለበጠ፣ በእናንተ ላይ የታወጀ አዋጅ ተገለበጠ፣ በቤታችሁ ላይ የታወጀ አዋጅ ተገለበጠ ይል ነበር። እኔም ልጆቼን እየጠራው ራሴን እየጠራው አዋጁን አብሬ ገለብጠው ነበረ። ልክ በሳምንቱ ቅዳሜ ቀን እዚህ ትምህርት እማራለሁ። ስልክ ተደወለ፣ ይደወላል፣ ይደወላል፣ አላነሳም፣ ይደወላል፣ አላነሳም። ልክ መውጫ ሰዓታችንን ጨርሰን ሰላምታ እየተሰጣጠን እያለ ተደወለ። አነሳው። የት ነሽ ያለሽ? Church ነኝ። ቶሎ ነይ። ለምን? ልጅሽ ወድቆ እጁን ተሰብሯል። ፓስተር ሜሮን ነበረች፣ ተማሪዎች ነበሩ። ፓስተር ሜሮን ልጄ እጁ ተሰብሯል ተብሎ ተነግሮኛልና ጸልዩልኝ ብዬ ስል ሰይጣን ውሸታም ነው አለች። ምንም ነገር አይሆንም ልጅሽ ይፈወሳል አለችኝ። ይሄንን ይዤ ቃሉን ይዤ ወጣሁኝ። ቃሉን ይዤ ስወጣ ልጁ በጣም ተጎድቷል። መጀመሪያ ሐኪም ቤት ይዘሽ ሂጂ ተባልኩ። ሐኪም ቤት ይዤ ሄድኩኝ። ሲታይ እዚህ ጋር ስለሆነ የተሰበረው ጀሶ መደረግ የለም አይችልም። ስለዚህ ያለው አማራጭ ይቀደድና ብረት ይገባል ተባልኩ። አረ በኢየሱስ ስም እኔ ቤት ይሄ አዋጅ አይደለም የታወጀው። እኔ ቤት በከፍታ ትወጫለሽ፣ ልጆችሽ መልካም ነገር ይሆናሉ፣ በከፍታ ላይ ይወጣሉ ነው የተባልኩት እንጂ ይሄ ነገር በእኔ ቤት አልታወጀም አልኩ። ይሄንን ይዤ ሲሄድ ይሄ ነው የሚሆነው፣ ይሄ በእኔ ልጅ ላይ አይሆንም ብዬ ይዤ ወጣው ልጄን። ከዛ ሰዎች ስጠይቅ በጣም ምርጥ ወጌሻ አለች ተባልኩ። እዛ ውሰጃል። እዛ ወስጄ ሄድኩኝ። አየችው፣ ስብራት አለው። ለተወሰነ ቀን እየለዋወጥኩ አሽጋለሁ አለችኝ። ለ6 ቀን በሶስት በሶስት ቀን በሶስት በሶስት ቀን ይለወጥ ጀመር። በስድስተኛው ቀን እዚህ ጋር አበጠ፣ ሙልሙል አወጣ፣ ቀይ ሆነ። ከዛ ይሄ ልጅ አዋጅ ታወጀበት፣ ወደ ካንሰር ሊሄድ ነው ወደዚህ። አረ የኔ ልጅ ካንሰር አያገኘውም በኢየሱስ ስም፣ እኔ ካንሰር አይነካውም ልጄን አልኩኝ። ሃሌሉያ። እዚህ ጋር መንፈሳዊ አባቴ ያወጀ አዋጅ ካንሰር ልጅሽን ይነካዋል አላለኝም። ከዛ በኋላ አሁንም ድጋሚ በስድስተኛው ሲሄድ አይ ይሄ ነገር አቅቶኛል፣ ስለዚህ እኔ አሁን አልችልም፣ ወደ ከፍተኛ ሆስፒታል ይዘሽው ሂጂ አለችኝ ወጌሻዋ። የኔ ከፍተኛ ሆስፒታል እዚህ ነው። ሃሌሉያ። ኢየሱስ ያድናል። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ ሃሌሉያ። ቀጥታ መጣሁ። ከዛ መንፈሳዊ አባቴ ጋር ገባሁ። ስገባ ገና ስንበረከክ እጄ ላይ ዘይት ቀባኝ። ሃሌሉያ። እጄ ላይ ዘይት ሲቀባኝ እጄን ማንም ሰው ባገኝ አልጨብጥም። ዘይቱን እንደተቀባው ወደ ቤት ሄድኩ። ልጁ ተኝቷል። በኢየሱስ ስም ዛሬ ተፈውሰሃል፣ ቃል መጥቶልሃል፣ ድነሃል። እግዚአብሔር መልካም ነገር አድርጎልሃል። አሁን ይሄ ቁስል ከላይክ ላይ ይሄዳል አልኩት። ምን አለ አለኝ። ተፈወስክ አለህ አልኩት። ልክ በሶስተኛው ቀን ሌሊት ያ ያበጠው ነገር ፈነዳ። ሃሌሉያ ኢየሱስ ፈነዳ። ማሚ አቤት፣ የሆነ ነገር ፈሰሰ። ምንድን ነው የፈሰሰው? ስመጣ ያ ቁስል ፈሰሰ። ይሸታል፣ ይገማል፣ መጠቃት አይቻልም። ልጄ ነው አልጥለውም። ጠራርጌ አባብሼ አጣጥቤ ተውኩኝ። ሃሌሉያ ኢየሱስ፣ ሃሌሉያ፣ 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 ሃሌሉያ። ኢየሱስ ያድናል። ሃሌሉያ። ደስታ ነው የሚያስለቅሰኝ። ሃሌሉያ። አጣጥቤ ጠራረኩ። በአራተኛው ቀን ጠባሳ የለም፣ ምን የለም፣ ድኗል። ሃሌሉያ።
ለእግዚአብሔር የሚሆን ከፍ ያለ እልልታ ጭብጨባ። ለዓለምነሽ የተባለችው ሆስፒታል ይዛ ሄደች። ሆስፒታል ይዛ ስትሄድ ሁለት ምርጫ ሰጧት። አንደኛ እጁ ይቆረጥ፣ ሁለተኛ ደግሞ አቅም ካለሽ በብረት እናስተካክላለን ተባለች። ከዛ ወደ ቤት ይዛው መጣች። ወደ ቤት ይዛው ስትመጣ ሰፈር ውስጥ ያሉ ሰዎች በጣም የታወቀች ወጌሻ አለች፣ እቺ ሴት ብዙ ሰው አይችልም የተባለው የዳነላት ናት፣ ውሰጂ አሏት። እሷም ባየችው ጊዜ በጣም በእርግጠኝነት ይድናል አለቻት። ይድናል እኔ እችላለሁ ብላ 6 ጊዜ ሙከራ አካሄደች። 6 ጊዜ ሙከራ ስታካሄድ አንደኛ እጁ በትከሻው በኩል እብጠት አመጣ። ከዛ እያየችው እንደዚህ አለቻት፣ ይሄን ነገር ወደ ካንሰር እየተቀየረ ነው፣ ቶሎ ወደ ከፍተኛ ሆስፒታል ውሰጂው፣ እኔ ከአቅሜ በላይ ነው አልችልም አለቻት። ከዛ ይሄንን ስትላት ወደ ሆስፒታል ይዛ ሄደች። ሆስፒታልም ይዛ ስትሄድ ሆስፒታልም ተመሳሳይ ቃል የተሰጣት። ይዛ ሄዳ ይሄ ነገር ወደ ካንሰር እየተቀየረ ነው፣ ከፍተኛ ሆስፒታል መግባት አለበት። ልክ ይሄን ሲነገራት ወደ church መጣች። አባቢ ጸለየላት። ያንን ዘይት ይዛ ሄዳ ትከሻና እጁን ቀባችው። ከዛ በሶስተኛው ቀን ቅድም እንደተናገረችው ፈነዳ፣ ውስጡ ያለው ነገር ወጣ። ከዛ አሁን የምትመሰክረው ምስክርነት ያው ሆስፒታል ያቺው ወጌሻ ጋር ተመልሳ ሄዳ ያመለክሽው አምላክ ፈውሶልሻል። ማንን ነው ያመለክሽው? ሆስፒታል ይሄ ነገር ወደ ካንሰር ተቀይሯል አይሆንም ያላት ያው ዶክተር ኤክስሬ ተነስቶ ገጥሟል አጥንቱ። ሃሌሉያ! እግዚአብሔር በስራ ላይ ነው። እግዚአብሔር ይችላል። ስለዚህ ለእሷ የተደረገው ታምራት ለሆነ ሰው ቤት ገባ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። ወዳችኋለሁ። ተባረኩ።
ዛሬ